السلام عليكم ورحمة الله وبركاته። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ስራ እንዴት ነው? ሰላማችሁ ይብዛልኝ በያላችሁበት። ለዚህ ቤት ደግሞ ለቻናሌ አዲስ ከሆናችሁ በቅንነት subscribe እያደረጋችሁ ቤተሰብ ሁኑ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁኝ። የዛሬው ቪዲዮ ቀላልና ጣፋጭ የሆነ ምሳ ነው የምንሰራው። አብራችሁን ቆዩ። ቪዲዮውን እስከ መጨረሻ ውዩት። ከወደዳችሁ ደግሞ ቪዲዮውን like ማድረግን አትርሱ። በመጀመሪያ የሚያስፈልገን የዶሮ ስጋ ነው። አጥንት የሌለው የዶሮ ስጋ እዚህ ጋር አለኝ እንደምትመለከቱት። እዚህ ጋር ደግሞ ድንች አለኝ። እዚህ ጋር አንድ ብትንጃን አለኝ፣ አንድ ሽንኩርት አለኝ። እዚህ ጋር ደግሞ ፋሶሊያ አለኝ ማለት ነው። እና እነዚህን ግብአቶች በመጠቀም በጣም ቀላልና ቆንጆ የሆነ ምሳ እንሰራለን። ቪዲዮውን እስከ መጨረሻው አብራችሁን ቆዩ። እሺ፣ በዚህ መልኩ ቆራርጫችኋለሁኝ። ካሜራ ይዞ ስራ ያው ስለሚከብድ ካሜራ ውስጥ አላስገባሁትም እንዴት እንደቆራረጥኩትኝ። ብቻ ግን ያው በተመሳሳይ size ለመቆራረጥ ሞክሬያለሁኝ። እንደዚህ አድርጌ ቆራርጫችኋለሁ። እዚህ ጋር ቢትንጃን አለ፣ እዚህ ጋር ዶሮ፣ እዚህ ጋር ደግሞ ድንቹ አለ፣ ፋሶሊያና ሽንኩርት ማለት ነው። ስለዚህ ቅድም ያሳየኋችሁን በዚህ መልኩ ቆራርጬ ጨርሻለሁ። አሁን ደግሞ ወደ መቁላላቱ እንሄዳለን። እዚህ ጋር መጥበሻ አለኝ። በመጀመሪያው ዘይት ነው የምናደርገው። የወይራ ዘይት ነው የምጠቀመው። ስለዚህ የወይራ ዘይት እዚህ ጋር አደርጋለሁኝ። አሁን ዘይቱ ግሎልናል። ስለዚህ ዘይቱ ከሞቀ ሽንኩርታችንን እንጨምራለን ማለት ነው።
በስተመጨረሻም እዚህ ጋር ጨው አለኝ። እዚህ ጋር የተፈጨ የዱቄት ነጭ ሽንኩርት፣ እዚህ ጋር ደግሞ ያው የእንትን ህንዶች በርበሬ አለ። እዚህ ጋር ዝንጅብል አለ። እዚህ ጋር ደግሞ black pepper አለ። እዚህ ጋር ይሄ ምንድነው የሚባለው? ከሞን የሚባለው ማለት ነው። እነዚህን ቅመሞች ደግሞ አሁን ጨምርበታለሁ ማለት ነው መጨረሻ ላይ።